የፋና መታያ ሰዓት ላይ ትገኛላችሁ ተመልካቾቻችን። ዛሬ በተለየ መንገድ ደግሞ ልብስና ዲዛይኖቹን የተመለከተ ቆይታ ይኖረናል። ስለዚህ ለሱ የሱፍ አለሙ አብሮናል። የጎልደን ዲዛይን ባለቤት ነው። ጥቂት እየተጨዋወትን ደግሞም ልብሶቹን እያስቃኘን አብረን ቆይታ እናደርጋለን። ስላገኘሁ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። Thank you so much። እንግዲህ አክብራችን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን።
ዞር ዞር ስንል በጣም ቆንጆ ቆንጆ አልባሳት ናቸው ያሉት። አሁን ደግሞ እንግዲህ እየተለመዱ በጣም እየተወደዱ የመጡ አልባሳት ናቸው። መለስ ብለን እስቲ መነሻ አካባቢ የነበሩ መነሻ የሆኑ ሀሳቦችን ብናነሳ ጥሩ ነው። እንዴት ወደዚህ ነገር ገባህ የሚለውን ነገር አስተዋውቀን እስኪ።
ከዚህ በፊት የምንሰራቸው normally እምነቱን ያተኮረ ሳይሆን ለማንኛውም ሰው መሆን የሚችሉ ዲዛይኖችን እንሰራ ነበር። ከጊዜ ወደ ጊዜ ግን እያደገ ሲመጣ እንግዲህ የተለያዩ ማህበረሰቦችን ለማስደሰት፣ የተለያዩ የእምነት ክፍሎችም ሊሆን ይችላል፣ ብሔር ብሔረሰቦችን ለማስደሰት የተለያዩ አዳዲስ ፈጠራዎችን፣ አዳዲስ ስራዎችን ያማከለ ስራዎችን እንሰራለን ማለት ነው። So በዛ አጋጣሚ የዛሬ 4 ዓመት Islamic የሆኑ material ኦችን በመፈለግ እና የ Islamic ማህበረሰቡን በዚህ ለማገዝ የመጀመሪያ ስራ ሀ ብለን ጀምረናል ማለት ነው።
በጣም ትወድ ነበር እንደዚህ አይነት አልባሳት መመልከት፣ መልበስ? ያንተ ልምድ ምን ይመስል ነበር?
አዎ፣ በእኔ በኩል ያለው ከልጅነት ጀምሮ እንደዛ ነገሮች ልብሶችን፣ አዳዲስ ዲዛይኖችን ማየት በጣም ነው የምወደው። ልጅ እያለሁ ልብስ ከኔ ጋር ነው የሚገዙት ጓደኞቼ። እኔ ራሱ ልብስ ይዘው ሊያጋዙኝ ሲሄዱ በጣም አስቸግር ነበር። ሳልገዛ በቃ ሙሉ ቀን ይመለሳል። ለምን አሪፍ ነገር ከመፈለግ፣ አሪፍ ዲዛይን ከመምረጥ ከዛ የመጣ skill ነው ያለው። እና so አሁን ለደንበኞቻችን እየመረጥን እንግዲህ በእኔ እይታ ውስጥ እየታዩ ያንን እያለፉ ነው የሚመጡት። ተጨንቀንበት ይዘን መተናል ማለት ነው።
Nice። አሁን ቆይታ አብረን እያደረግን በየመሃሉ ጥቂት ለተመልካቾች እያስመለከትን አብረን ቆይታ ስለምናደርግ በዳኝነቱ ነው የምትቆየው ሌላኛው ማለት ነው።
ይቻላል፣ ደስ ይለኛል በጣም።
ስለዚህ አብራችሁ ነው ተመልካቾች። ጥቂት ደግሞ እኔ እገባበትና እስኪ
እኔ አንተ nice።
እንዴት ነህ?
ሰላም፣ እንዴት ነሽ?
ሀሰን እስኪመለስ ደግሞ ከኔ ጋር ትንሽ ቆይታ ልናደርግ ነው።
ይቻላል።
ብዙ ጊዜ እንደዚህ አይነት አልባሳቶችን በተለይ በእስልምና እምነት ተከታዮች ዘንድ የሚዘወተሩ አልባሳቶችን ተመልክተን እናውቃለን። ግን ብዙዎቹ ከውጭ እንደሚመጡ ነው የምናውቀውና ሀገር ውስጥ ማምረት መቻል እንዴት ነው ልምምዱ፣ ተቀባይነቱ?
የምንሰራቸው አልባሳቶች እዚሁ በሀገር ልጆች የሚመረት፣ የተወሰነው ደግሞ average በሀገራችን ጨርቅ ነው። እዚሁ በሚመረቱ ጨርቆች እዚሁ እንዲሰፉ እናደርጋለን ማለት ነው። Like አንዳንድ ፈጠራዎች or ደግሞ ልብሶቹን ለማሳመር ከውጭ የምንጠቀማቸው material ኦች ይኖራሉ። እነሱን በመቀላቀል ለሰዎች አሪፍ ነገር እየሰራን እንገኛለን። በተለምዶ ሰዎች ከውጭ የሚያመጡት ሙሉ አልባሳት በዋጋው እንደምታውቂው ነው፣ ትንሽ ወደድ ይላል። So ያንን የዋጋ ልዩነት ለማስተካከል በሀገር ውስጥ የሚመረቱ ነገሮች ትንሽ price ኣቸውን በጣም ይቀንሳል። So ያንን አንድ እንደ አማራጭ ይዘነው መጥተናል። ሲቀጥል ደግሞ በሀገር መመረት እድገት ነው። ቀስ በቀስ እያለን ደግሞ የውጭ የመሰለ ዲዛይኖችን የመስራት አቅም ይኖረን። አሁንም ከዛ የማይተናነሱ ስራዎችን እየሰራን እንገኛለን ማለት ነው። አንዳንዴ ለበዓል፣ ለፕሮግራም በቤተሰብ አድርጎት ስታይ በጣም የሚያስደስት ነገር አለው። ስለዚህ ይሄ ምንድነው የውጭን ምንዛሪ መቀነስ እንችላለን በሀገራችን ውስጥ እያመረትን እየተጠቀምን ማለት ነው።
ተከስቷል።
እሺ፣ welcome።
እንዴ በጣም።
ልብሱ ሰው አገኘ
አይደለ?
እስኪ እኔን አላየህም። ቆይ ቀይሬ ልመለስ።
ይቻላል።
በተለየ መንገድ እንግዲህ አንዳንዶቹ ደግሞ ገና ሳይደርሱ እንደዚህ አይነት ቦታዎች ላይ ፍርሃት የሚሰማቸው ይኖራሉ። ውበቱን ወደውት፣ ነገሩን ወደውት ግን ደግሞ የዋጋስ ጉዳይ የሚሉ ስለሚኖሩ ለተመልካቾቻችን ጥቂት ነገር ብንላቸው መልካም ነው።
ዋጋ ዋናው ነገር ማለት ነው። የነዚህ ዲዛይን የነዚህ ውበት እንግዲህ ሰዎች በምን ያህል cost ያደርጉታል ነው። ስለዚህ እንጀምር ዋጋውን።
ደስ ይለናል። እንዴ ጥሩ።
እንዳትወድቅ።
ኧረ አልወድቅም።
እሺ፣ ደስ የሚለው የኛ ዋጋ ከአነስተኛ ዲዛይን እስከ ከፍተኛ ዲዛይን ዋጋቸው ይለያያል። በ average ከ4,000 ብር የሚጀምር ሙሉ አልባሳት ለወንድ ይኖራል፣ ለሴት ይኖራል ማለት ነው። ወደ middle class አካባቢ ላሉት ደግሞ በ average ዋጋችን ከ6,000 ብር እስከ 6500 እስከ 7000 ብር አይነት ገደማ ነው የሚገኘው። Range ኡ ደግሞ ከፍተኛው range 10,000 እስከ 12,000 በዛ range ላይ ይገኛሉ ማለት ነው ዋጋቸው።
Nice፣ እንደፈራሁት አይደለም።
Yeah፣ አሪፍ እንትኖች ናቸው። ሰዎች ይህንን ያደረግንበት ምንድነው፣ ብዙ ጊዜ ዲዛይኖችን ስንሰራ ለሁሉም ማህበረሰብ እንዲያካልል በሚል ነው።
በጣም አሪፍ። በተለየ መንገድ የዲዛይኖቹን ነገር ካነሳናቸው በጣም በርካታ አማራጮች ስለሆኑ እሱ ላይ ተጨማሪ ሀሳቦችን ብናነሳ በጣም ጥሩ ነው። እዚህ መጥተው ሊያጡ የሚችሉት ነገር አለ ብዬ ስለማላስብ።
Yeah፣ አሁን የጎልደንን መለያ ነው ያነሳኸው። እኛ ትንሽ ለየት የምንልበት እንደ ስራ የምንጠቀማቸው material ኦች limitless ናቸው። ለሴቶችም ዲዛይን ስለምንሰራ፣ ለወንዶችም ለህፃናትም ስለምንሰራ የተለያየ fabric ነው የምንጠቀመው። Combine እናደርጋቸዋለን modern እና tradition ኦቹን ማለት ነው። ያንን ስናደርጋቸው አይነቱ ለሰዎች አማራጭ እየሆነ ይመጣል። ሰዎች ብዙ ጊዜ ዲዛይንን የወጣ ዲዛይንን ደጋግመው መልበስ አይፈልጉም። አዲስ ነገር ይጠብቃሉ። በ average ወደ 1000 ገደማ የሚሆኑ እስከዛሬ ዲዛይኖችን ሰርተናል።
በጣም ብዙ ነው።
አዎ፣ እስከዛሬ ያሉትን 1000ውንም ዛሬ ላይ መተው order ቢያደርጉን fabric ኡ ያላጠረን ወይ ደግሞ ያጣናቸው ከገበያ የወጡ ካልሆኑ በቀር still ከ1000 በላይ ዲዛይን እየሰራን እንገኛለን ማለት ነው።
እኛ በጣም አምሮብን ማሳያው ይሄ ስለሆነ
Yeah፣ በሌላ ዲዛይን ማየት ፈልጋለሁ።
እናያለን።
ይሄን አቋም።
አዎ፣ ይኸው ሀጊም አለች ሌላኛው አማራጭ። እሺ እባክሽ እንይዝ።
በድጋሚ።
Nice፣ በጣም አምሮብሻል።
በጣም ብዙ አማራጮችን ነው እየተመለከትኩ ያለሁት። በእርግጠኝነት ተቀባይነቱን በዛ መንገድ ማየት እንችላለን ብዬ አስባለሁኝና ብዙዎቹን ስመለከታቸው ያው የ Islamic አልባሳት የሚፈልጉትን አይነት ዲዛይኖች አሉበትና ከውጭም የተዋሳችሁት አይነት ዲዛይኖች እየተመለከትኩ ነበረ። ግን ደግሞ ወደ ውጭ ለመላክ እንደዚህ አይነት ሀሳብ አላችሁ ወይ?
Yeah፣ የዲዛይን አይነታችን limited ካለመሆን የተነሳ modern ለሆነም ወደ ውጭም ሰዎች፣ አሁን ለምሳሌ አረብ ሀገር ያሉ ኢትዮጵያውያኖች በጣም የኛን ልብስ ይወዱታል። በጣም ደንበኞች አሉን እና በ group ሆነው ያሰራሉ። አሁን እነሱን ደግሞ like የሚወዱት ለእነሱ የሚሆን አይነት ልብሶች አሉ። ይሄ ትንሽ elegant ነው። ስታረጊው ስትለብሺው satin ኡን እንደምታዩ like በጣም ነው የሚያምረው። Simplicity ውም ዲዛይኖቹም ትንሽ ቦግ ያላሉና ትንሽ ጸጥ ያለ አይነት ዲዛይን አለው። Color ኡ ደግሞ በጣም ያሳምረዋል።
በጣም።
ከዛ ከዛ አንጻር ለውጭ market እንዲሆኑም አድርገን እየሰራ ነው።
ለተለያዩ ፕሮግራሞችም አማራጮች እንዳሉ እያየን ነበርና ባዘቦት ቀንስ ማድረግ የሚፈልጉ ሰዎች እንደዚህ አይነት አማራጮች ማግኘት ይችላሉ ወይ እናንተ ጋር?
እኛ ጋር ይቻላል። ለአዘቦት ብዙ ጊዜ የምንጠቀምባቸው ትንሽ ታጥበውም እንትን እንዳይሉ፣ ብዙ ጊዜ የብዙ እጥበት መቻል እንዲችሉ፣ ስለዚህ ያንን fabric ኣቸው ላይ በደንብ መጠንቀቅ ይፈልጋል ማለት ነው። ስለዚህ እንደ fabric material ኡ ለ casual ም አዘቦት ቀንም ሆነ ለፕሮግራምም መልበስ እንዲችሉ እናደርጋለን።
በጣም ነው።
ወደድከው?
ውድድሩን አልቻልኩትም። ቆይ እስኪ አንድ ልሞክር።
መጨረሻ ላይ ማን እንደሚያሸንፍ።
እንደምንም አንድ።
Nice።
ጥቂት pattern ኦቹ ላይ ብናወራ ጥሩ ነው። አሁን እኔ የመካከለኛው ምስራቅ አልባሳት ምናምን ሳይ ደስ ይለኛልና እንደሱ አይነት ልምዶች እኛ ሀገር እየመጡ ስለሆነ
አርጋው መጣች። አሁን የዚህ ልብስ አሁን ካልከኝ pattern ኦቹ እነዚህ ናቸው የተጠቀምናቸው ጥለቶች ማለት ነው። ስለዚህ እነዚህን በመጠቀም እነዚህ leather fabric ኦችን match በማድረግ የ color ን taste ኡን እስቲ ለ audience አሳይልን። ይሄ አሁን የኔ በጣም favorite ነው።
Favorite ነው።
በጣም ነው የሚያምረው color።
በጣም የሚያምር ልብስ ነው።
በጣም አመሰግናለሁ።
እናመሰግናለን።
በጣም እናመሰግናለን።
ተመልካቾቻችን አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። የፋና መታያ ሰዓት ነበረ። ጥቂት ትነሸነሻለሽ። መልካም ጊዜ።